I've consolidated all the information you need to know about the conflicts and wars happening around the world in 2023.
እንደ አውሮፓውያን አቆጣጠር በ2023 ከሁለተኛ የዓለም ጦርነት ማብቂያ በኋላ ከየትኛውም ዓመት የበለጠ የትጥቅ ግጭቶች ተካሂደዋል ሲል ባሳለፍነው ሰኞ ይፋ የተደረገ አንድ የኖርዌይ ጥናት አመልክቷል። ባለፈው ዓመት በዓለም አቀፍ ደረጃ የተከሰቱ ግጭቶች ቁጥር 59 የደረሰ ሲሆን ከእነዚህ ውስጥ 28ቱ በአህጉራችን አፍሪካ የተከሰቱ መሆናቸው ተጠቅሷል። የኦስሎ የሰላም ምርምር ኢንስቲትዩት PRIO አጥንቼ አረጋገጥኩት ባለው መረጃ መሰረት በዩክሬንና በጋዛ የተከሰቱ ጦርነቶች ከፊት በማስቀደም ባለፈው ዓመት በዓለም ዙሪያ 59 የትጥቅ ግጭቶች ተካሂደዋል። ከግጭቶቹ ውስጥ 28ቱ በአፍሪካ የተካሄዱ ሲሆኑ እስያውያን በ17ና መካከለኛው ምስራቅ በ10 ተከታይ ሆነዋል። በአውሮፓ ሶስት ግጭቶች መከሰታቸው የተመዘገበ ሲሆን በአሜሪካ ደግሞ አንድ ተገኝቷል። ባለፈው ዓመት የግጭቶች ቁጥር ቢያድግም ግጭት ያጋጠማቸው ሀገራት ቁጥር ከ2022 ከነበረበት 39 ወደ 34 ዝቅ ብሏል። በኤስያ ግጭቶች ቁጥር መጨመር በከፊል ISIS ወይንም የኢራቅና የሶሪያ እስላማዊ መንግስት አቋቁማለሁ በማለት ግጭት ውስጥ የገባው ቡድን በእስያና በመካከለኛው ምስራቅ በመስፋፋቱና በአጠቃላይ መንግስታዊ ያልሆኑ ወገኖች ድጋፍና ተሳትፎ ጋር የተያያዘ መሆኑ ታይቷል። ይህም መንግስታዊ ያልሆኑ ተዋናዮች የግጭት መነሻና ባለቤት መሆናቸው ሰላም ለመፍጠርና ችግሮችን በእንጭጩ ለመቅረፍ አዳጋች ስላደረገው ግጭቶቹ ተንሰራፍተው መቆየታቸው ተስተውሏል ይላል ጥናቱ። ይህ ግጭት እንደ እርዳታ ቡድኖችና የሲቪል ማህበረሰብ ድርጅቶች ያሉ ተዋናዮችን የግጭት መልክዓ ምድሩን በመምራት ድጋፍ በማድረግ ላይ በመሆናቸው የዕለት ተዕለት እንቅስቃሴዎች ሰዎችን ህይወት ለማሻሻል አስቸጋሪ ያደርገዋል ብለዋል ሲሪ አስሩስታድ የኦስሎ ሰላም ምርምር ኢንስቲትዩት ተመራማሪና የቡድኑ መሪ። አፍሪካ ውስጥ ከተከሰቱ ግጭቶች መካከል የሱዳን ጦርነት በግንባር ቀደምትነት ይጠቀሳል። በፈጣን ድጋፍ ሰጪ ኃይሎች የቦምብ ድብደባን ተከትሎ እንደ አውሮፓውያን አቆጣጠር መስከረም 1 ቀን 2023 በሱዳን ሰሜን ዳርፉር ግዛት ዋና ከተማ በሆነችው በአልፋሽር የእንስሳት ገበያ ላይ እሳት ቃጠሎ ተነስቷል። ብዙ ጉዳትም አድርሷል። ይህ በዋናነት ይጠቀስ እንጂ ሱዳን እስከ ዛሬዋ ዕለት ድረስ የቀጠለ የእርስ በርስ ጦርነት ውስጥ የምትታመስ ከአፍሪካ ቀዳሚ ሀገር ሆናለች። የስዊድን ኡፕሳላ ዩኒቨርሲቲ መንግስታዊ ካልሆኑና ዓለም አቀፍ ድርጅቶች ባሰባሰበው መረጃ መሰረት ባለፈው ዓመት በጦርነት የሞቱ ሰዎች ቁጥር በግማሽ በመቀነሱ 122 ሺህ ደርሷል። ነገር ግን ቁጥሩ አሁንም ከ1989 ጀምሮ ሲሰላ በሶስተኛ ደረጃ ላይ ይገኛል። እናም በአጠቃላይ ያለፉት 3 ዓመታት ካለፉት 3 አስርተ ዓመታት ውስጥ በየትኛውም ጊዜ የበለጠ ከግጭት ጋር የተያያዙ ሞት ተመዝግቦ ታይቷል። በኢትዮጵያ በሰሜናዊ የሀገሪቱ አካባቢዎች የእርስ በርስ ጦርነት፣ የሩሲያ ዩክሬን ወረራና በጋዛ በደረሰው ጥቃት የዜና ማሰራጫ ጣቢያዎች ዋና አርዕስተ ዜናዎች ሆነው ቆይተዋል። ቀዝቃዛው ጦርነት ካበቃ በኋላ በዓለም ላይ ያለው ብጥብጥ ከምንጊዜውም በላይ ከፍተኛ ነው ሲሉ የጥናት ቡድን መሪዋ ሩስታድ ተናግረዋል። በየሀገሩ ጦርነቶችና ግጭቶች እንዲከሰቱ ብዙ የግጭት ቀስቃሽ ተዋናዮች በመኖራቸው የግጭት ሁኔታዎች ውስብስብ እየሆኑ መምጣታቸውን አሃዞች ያሳያሉ።